እነ እዩ ጩፋ፣ አሁን ደግሞ ትዝታው ሳሙኤልን ጨምራ ቤተክርስቲያኒቷ ከሳለች። እነዚህ ክስ ሂደቶች የተቋረጡት የወንጀል ሕጉ በዚህ መቀጮ ውስጥ ስላካተታቸው ነው ወይም በ1,000 ብር እንዲለቀቁ ስላደረጋቸው ነው ወይንስ ክስ ሂደቱ የተቋረጠበት መንገድ አለ? በምንድን ነው እነዚህ ሰዎች ላይ ክስ ከተመሰረተ በኋላ ምንም አይነት መፍትሄ ሳይሰጥ የቀረበት ምክንያት ምንድን ነው?
ትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። የቅድሙ የእነ ጽጌ ስጦታውን ቃሉን ስለገለጹ ማለት ነው። ሰኔ 10 ቀን ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ጥያቄ አቅርበናል። ያቀረብናቸው ጥያቄዎችን በርካታ የወንጀል አድራጎቶች የተፈጸሙ መሆኑ ዘርዝረን አቅርበናል። የወንጀል ሕጉ ብዙም ያን ያክል ቅድም እንደገለጽኩት ያን ያክል ብዙም ጥፋተኛ የሚያሰኝ ስላልሆነ እንደ ሀገራችን ያለው የወንጀል ሕጋችን አንቀጽ 492 ያን ያክል ብዙም የሚያርም ባለመሆኑ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር የተመሰገነ ይሁን። እንግዲህ በአንድ ጉዳይ ወደ እናንተ በተለይ በወቅታዊ ጉዳይ ወደ እናንተ ተመልሼ መጥቻለሁ። በጣም የሚገርም ነው። የቤተ ክርስቲያኒቷ የሕግ ክፍል ኃላፊ የሆኑት እንግዲህ አፈ መምህር ስለ ወቅታዊ ጉዳይ ስለነ ትዝታው፣ ስለነ ጽጌ ስጦታው፣ ስለነ ፓስተር ዮናታን፣ ስለነ እዩ ጩፋ በተለይ በክስ ዙሪያ ቤተክርስቲያን ሁልጊዜ አፋቸውን የሚከፍቱባት፣ የሚሳደቡባት፣ በንዋየ ቅድሳቶቿ የሚያንቋሽሹ ሰዎች ለምንድን ነው ማትከሰው እያልን ብዙዎቻችን ጥያቄ እናቀርባለን እና ስለዚህ ነገሮች በሙሉ ምላሽ ይዘው ወደ ሚዲያ መጥተውልናል። ይህንን ነገር እንመለከታለን። የትዝታው ሳሙኤል የክስ ጉዳይ ምን ላይ ደርሷል የሚለውን አብረን በጋራ እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ይህ ቪዲዮ ለብዙዎች መድረስ ስላለበት share ማድረጋችሁን፣ like ማድረጋችሁን እና comment section ላይ ሀሳባችሁን ካልሆነ እግዚአብሔር ይመስገን እያላችሁ እንድትጽፉ እፈልጋለሁ። እስቲ በመጀመሪያ ደረጃ በሃይማኖት ተቋማት ዙሪያ የሀገራችን የህግ ሁኔታ ምን ይመስላል፣ ያ የህግ ሁኔታ ምንድን ነው የሚለውን ማወቅ ግድ ስላለብን ከራሳቸው ከአፈ መምህር አንደበት እንሰማለን። እንስማ።
ከዚህ አንጻር አንዳንዴ ቅድም ከተናገርኩት ሀሳብ ደግሞ ወጣ ስል ለምንድን ነው በእያንዳንዱ ስድብ፣ በእያንዳንዱ ትችት፣ በእያንዳንዱ ማዋረድ ክስ የማንመሰርተው የሚለው ጥያቄ ደግሞ መለስ ስንል ህጎቻችን ምን ይላሉ የሚለው ማንሳት ደስ ይለኛል። አንድ ሰው ተበድሎ በበደሉ ልክ የሚክስ የህግ ድንጋጌ ሊኖረው ይገባል ብዬ አስባለሁ። ለምሳሌ በሀገራችን ትልቁ የወንጀል አድራጎትን ለመከላከል፣ ለመቆጣጠር፣ ከተፈጸመ ደግሞ ተገቢውን ቅጣት ለመስጠት እንደ ዋናነት የሚጠቀሰው የኢፌዴሪ የወንጀል ህግ ነው የሚሆነው። 1996 ዓ.ም የተሻሻለ የወንጀል ህግ አለን። በሱ የወንጀል ህግ ውስጥ የሃይማኖትና እምነትን አስመልክቶ የሚፈጸሙ ማዋረድ ወይም ማንቋሸሽ፣ መስደብ፣ ሌሎችም ወንጀሎች ተደንግጎ የምናገኘው በወንጀል ህጉ አንቀጽ 492 እና 492 አሁን የሀገሪቱ ታላቁ ህግ የሆነው የወንጀል ህግ በእርግጥም ክስ መስርተን የእኛን ሞራል የሚያስክስ ቅጣት ያስቀጣል ወይ ነው ያስቀጣል ወይ የሚለውን ደግሞ እንየው። ከዚህ አንጻር የወንጀል ህጉ አንቀጽ 492 ሀሌታዋን ብናይ የተፈቀደውን ሃይማኖት ወይም ሃይማኖታዊ ስርዓት ወይም ስነ በዓል ሃይማኖታዊ ተግባር እንዳይፈጸም፣ መስደብ አይደለም፣ እንዳይፈጸም የከለከለ፣ ያወከ ወይም ያስታቀረ እንደሆነ ታያችሁ። እንግዲህ አሁን ሃይማኖታዊ የተፈቀደን ሃይማኖታዊ ስርዓት በሃይማኖቱ ቀኖና፣ doctrine፣ dogmatic መሰረት እንዲከናወን በህግ የተፈቀደን ስርዓት ማወክ ማለት ነው። ይህ ማለት የሃይማኖታዊ ስነ በዓል እንዳይከናወን ሁሉ እስከ መከልከል እስከ ማወክ ድረስ የፈጸመ ከባድን ወንጀል ማለት የወንጀል አድራጎት አንድ። በአንቀጽ 492 ለላይ ሃይማኖታዊ ስነ ስርዓት የሚያገለግለውን ቦታ፣ ለሃይማኖታዊ ስርዓት አገልግሎት የምንጠቀምበትን ቦታ፣ ስዕል ወይም ንዋየ ቅድሳት ዕቃ ይለዋል። ይኸው ህግ አውጪዎች ብዙ ጊዜ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ያለን ቅሬታ ህግ አውጪው ተቋም የሆነው ወይም የህግ ማርቀቅን mandate ሰጠው በፍትህ ሚኒስቴር የህግ ማርቀቅ ዳይሬክቶሬት ብዙ ህጎች ሲወጡ specially ደግሞ ሃይማኖታዊ የሚመለከቱ ህጎች ሲወጡ ቤተ እምነቶች ማሳተፍ እንደ ልምድ ሊወሰድ ይገባል። አሁን ሃይማኖታዊ ዕቃ ተብሎ በህግ ላይ ሊደነገግ አይገባም። የሚገለጽበት ራሱ የቻለ ቃላት ስላሉት ማለት ነው። እኛ አምልኮቶቻችንን የምንፈጽምባቸው በሙሉ ንዋየ ቅድሳት እንላቸዋለን እንጂ ዕቃ እንላቸው እና ዕቃ ተብሎ ነው የተገለጸው። እነዚህን ያንቋሸሸ፣ ያዋረደ ወይም ያራከሰ እንደሆነ ይላል። እንግዲህ ከላይ ጀምሮ የገለጹት ነው። ሃይማኖታዊ በዓል እንዳናከብር ያወከ፣ የከለከለ፣ ንዋየ ቅድሳትን ያንቋሸሸ፣ የተሳደበ፣ ያቃለለ፣ ያራከሰ እንደሆነ ይላል ከ1,000 ብር በማይበልጥ መቀጮ ይለናል። ወይም ከ2 ዓመት በማይበልጥ ቀላል እስራት ይለናል።
ስለዚህ አሁን እኛ አንድ ላነጋገር ለከት የሌለው ግለሰብ ተነስቶ እናት ጥንታዊት ታሪካዊት የሀገር ባለውለታ የሆነች ቤተክርስቲያን ሰድቦና አዋርዶ በዓላቶቿን እንዳታከብር አውኮ ንዋየ ቅድሳቶቿን አንቋሾ ለፈጸመው አድራጎት ከ1,000 ብር በማይበልጥ መቀጮ ማለት እኮ ከ1,000 ብር በታች ማለት እኮ ታያችሁ እንግዲህ ከ1,000 ብር በታች ማለት ነው። ይህ ማለት 100 ብርም ሊሆን ይችላል፣ 50 ብርም ሊሆን ይችላል። ያን ውሳኔ የመወሰን mandate የማን ነው? የዳኛው ነው። ግን ከ1,000 ብር እንዳይበልጥ ግን ህጉ ደንግጓል ማለት ነው። እሱ ብቻ አይደለም። ከ2 ዓመት በማይበልጥ ቀላል እስራት ይላል። ቀላል እስራትና ጽኑ እስራት ያው የህግ ባለሙያዎች የሚረዱት የህግ ቃል ነው። እሱን ተውና አንድ ሃይማኖታዊ በዓል እንዳይከበር ያወከ ሰው አስቡት ሊፈጠር የሚችለውን ሁከት፣ ብጥብጥ፣ ሰው ለእምነቱ የእምነቱ በዓል እንዳይከበር ቢታወክበት ሊፈጽሙ የሚችለውን ነገር ሀገራዊ mess ወይም ሀገራዊ ቀውስ ሊያስከትል የሚችል የወንጀል አድራጎትን ከ2 ዓመት በማይበልጥ ቀላል እስራት ብሎ ሲደነገግ በእርግጥም የፍትህ ስርዓቱ የእምነት ተቋማትን መከበር ሊያረጋግጥ የሚችል፣ የእምነት ተቋማትን ክብር protect ሊያደርግ የሚችል ህግ አውጥቷል ወይ የሚለውን ጥያቄ ፍትህ ስርዓቱ ራሱ የሚመልሰው ነው። ምክንያቱም ሀገሪቱ ባወጣችው ህግ ነው የፍትህ ስርዓቱ ሊዳኝን የሚችል ማለት ነው። ስለዚህ ከቀድሞውም ለእምነት ተቋማት መከበርና መጠበቅ በቂና አስተማሪ ቅጣት ሊወስን የሚችል የህግ ድንጋጌዎች ብዙ የሉም። 1,000 ብር ለማስቀጣት ክስ ቤተክርስቲያኒቷ እዛ እቺ ታላቅ ቤተክርስቲያን በዓለም አቀፍ ደረጃ የገነነች፣ ምንም እንኳን የአሁኑ ትውልድ ውለታዋን ዘንግቶ ሊያንቋሽሻት ቢዳፈርም፣ ከልክ በላይ አፉን ቢከፍትም፣ የማይገባትን ስም እየሰጠ ለማንቋሸሽ ጥረት ቢያደርግም እናት ቤተክርስቲያን ዓለም አቀፋዊት ነች። እኛ ባናከብራት በጣም በብዙ ዓለማት ሂዱ፣ በአውሮፓ ሂዱ፣ በአሜሪካ በታላቁ አሁን እምነት የለሽነት በተስፋፋበት በአሜሪካ ቢሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት መንገድ ተዘግቶ ነው፣ አደባባይ ተዘግቶ ነው እየተከበሩ ያሉት። ሌሎቹ ቤተ እምነቶች ሁሉ የእኛን ቤተ እምነት ማምለኪያ ቦታ ወስዳችሁ ተጠቀሙበት እስከማለት ድረስ የደረሱላት እናት ቤተክርስቲያን ነች። ይህን ያክል ንዋየ ቅዱሳቶቿ፣ የአምልኮት መገለጫዎቿ፣ ቅዱሳን ስዕላት ግለሰቦች በሚዲያ በሚቀረጽ ሚዲያ በይፋ በአደባባይ ህግ መንግስት ስርዓተ መንግስት የሌለ እስኪመስል ድረስ ቅዱሳን ስዕላትን እየቀደዱ ክብሯን ሲያንቋሽሹ ይህንን አሁን የወንጀል አድራጎት እናት ቤተክርስቲያን ወደ ፍትህ አደባባይ ወስዳ የምትጠብቀው ዳኝነት መልሶ እንደውም ያ ዳኝነቱ አሁን የተደነገገው ህግ የወንጀል ህጉ እስካልተሻሻለ ድረስ ማለት ነው። ወይም ደግሞ በአማራጭ ሌሎቹን ህጎች በደንብ ጎትተን አምጥተን እነዚህ የሽብር ወንጀል ለመከላከል የወጡ ህጎች ብለን የኮምፒውተር ወንጀል እነሱ ህጎች የወጡ መንግስት የራሱን መንግስታዊ ስርዓት ያውካሉ ብሎ ያሰባቸውን ሰዎች ወይም ሌሎች ወንጀሎች protect ለማድረግ የወጡ በግድ አሁን እየተጎተቱ እነዛን አጣምረን የምንከስበት ሁኔታ ነው ያለ። ግን በወንጀል ህጉ በግልጽ በግልጽ የእምነት ስርዓትን ለመጠበቅ፣ ለመከላከል፣ ወንጀል የሚፈጽሙትን ለመቅጣት በተደነገገው ህግ መሰረት ግን ከሄድን እኔ ግለሰቦች ከሚሳደቡት ስድብ ይልቅ ህጉ ለሚፈጸመው ወንጀል የሚሰጠው ቅጣት ስድብ ነው ባይ ነኝ።
መልካም።
ከ1,000 ብር በታች የሚቀጣው ከሆነ ማለት ነው። ከ1,000 ብር በታች እስከ 1,000 ብር አይደለም የሚጣረው። ከ1,000 ብር በታች የሚቀጣው ከሆነ እኔ ከስድቡ ይልቅ ምናልባት ራሱ ህጉ ራሱ አቅሎ ያየበት መንገድ ክብርን ይነካል የሚል እይታ ነው ያለኝ። ከዚህ አንጻር ብዙ ጊዜ ስንሄድ የሚጮኸው ጩኸት ቤተክርስቲያኒቷ ግፏ ሳይሆን የሚታየው ብዙዎቹ አሁን ክስ መሰረት አይታችሁ ከሆነ በ social media የቱን ያክል የበለጠ አፋቸውን ከፍተው እንዴት እንደሚናገሩ እያየን ነው። ሰው ተበድያለሁ ማለት የሚያሰድብበት ሀገር ላይ ከሆነ ያለ ነው። ይህንንም የሚከላከል protect የሚያደርግ የወንጀል መከላከል ሂደት ካልፈጠርን፣ no የሚል መንግስታዊ ተቋም እየዳበረ ካልሄደ መክሰስም የሚያሰድብ ከሆነ የቅርቦቹ እንደ ምሳሌ መውሰድ እንችላለን። አደባባይ የዘለፉንን የሰደቡንን ሰዎች ስንከስ
እሱ ጋር ልመጣ ነው፣ ወደዚህ ጉዳይ ልመጣ ነው እና
ከእሱ አንጻር እንዲታይ ስለምፈልግ ነውና።
እንደተከታተላችሁት ነው። በጣም ሰፋ አድርገው እጅግ ጥሩ ሀሳቦችን ጥርት ባለ አማርኛ በጥሩ አንደበት ገልጸዋል። እንግዲህ የህጉ ጉዳይ በጣም አስቸጋሪ ነው። ከ1,000 ብር በታች ቅጣት፣ ከ2 ዓመት በታች እስር፣ ያውም ጽኑ እስር እኮ አይደለም፣ በቃ 2 ዓመት 1,000 ብር አሁን ምን አላት? ንዋየ ቅድሳትን አንቋሾ፣ ገዳማትን ተሳድቦ፣ ቅርሶቿን ተሳድቦ በጣም ከባድ ነው። የሀገሪቷ ላይ ያለው የህግ ጉዳይ እጅግ አስጊ ነው። በዚህ በሃይማኖት ተቋማት ዙሪያ ያለው ነገር ማለት ነው። እንግዲህ እነዚህ ህጎች እንኳን ሲወጡ የሃይማኖት ተቋማቶች መሳተፍ አለባቸው። ምን መሆን እንዳለባቸው መሳተፍ አለባቸው። ያው እነዚህ ነገሮች ፍትህ ሊያሰፍኑ አይችሉም ማለት ነው።
ሰው የፈለገውን የመናገር እንደፈለገ የመሳደብ መብት አለው ማለት እንደዛ ነው የሚቆጠሩ። ለምን ገብቶ የሚቀጣው ቅጣት ከ1,000 ብር በታች ከሆነ ዛሬ 1,000 ብር በተለይ በሀገራችን ባለው የገንዘብ ሁኔታ በጣም አናሳ የሆነ ነገር ነው። ሌሎችንም የሚያስተምር ቅጣት አይደለም ያለው እና የህጉ ጉዳይ በጣም አሳሳቢ ደረጃ እንደሆነ እንደሚያስቸግራቸው ወደ ክስ ለመሄድም ለመክሰስም በተለያዩ ነገሮች ፍርድ ቤት ለመመላለስም እንደሚያስቸግራቸው ነው የተናገሩት። እና ቤተክርስቲያን በተሳደበች ቁጥር፣ ቤተክርስቲያን በተነገረች ቁጥር፣ ቤተክርስቲያን የተለያዩ ነገሮች በሆነች ቁጥር ወደ ፍርድ ቤት መሄድ በጣም አስቸጋሪ እንደሆነ ነው የተናገሩት። እሺ ቀጣይ እስቲ ቤተክርስቲያኒቷ ክስ መመስረቷንም ይነግሩናልና እስቲ ከዛ በኋላ ደግሞ ሀሳቦችን ሰጥተን የእነ ትዝታው ሳሙኤል ምን ላይ እንደደረሰ እናያለን።
እነ እዩ ጩፋ አሁን ደግሞ ትዝታው ሳሙኤልን ጨምራ ቤተክርስቲያኒቷ ከሳለች። እነዚህ ክስ ሂደቶች የተቋረጡት የወንጀል ሕጉ በዚህ መቀጮ ውስጥ ስላካተታቸው ነው ወይም በ1,000 ብር እንዲለቀቁ ስላደረጋቸው ነው ወይንስ ክስ ሂደቱ የተቋረጠበት መንገድ አለ? በምንድን ነው እነዚህ ሰዎች ላይ ክስ ከተመሰረተ በኋላ ምንም አይነት መፍትሄ ሳይሰጥ የቀረበት ምክንያት ምንድን ነው?
የትዝታው ሳሙኤልን
በሂደት ላይ ነው። እሱኛው በሂደት ላይ ነው።
በሂደት ላይ ያለ ነው። በመጀመሪያ ደረጃ እናት ቤተክርስቲያን የሀገር ባለቤትነት ስሜት ስለሚሰማ ታርቃ ነው የምታስበው። አንድ ሁለተኛ የቀደሙ አባቶቻችን ሕይወት መለስ ብላ በማየት አርቃ በማሰብ በዝምታ ለታሪክ አሳልፋ የሰጠች እዚህ ደርሳለች ነው። ሶስተኛው ግን ስንሄድም ደግሞ ከሚደርስብን የሞራል ስብራት መንቋሸሽ በላይ ደግሞ እንዴ በዚህ ብቻ እኮ አይደለም እኮ ንዋየ ቅድሳቶቿ እኮ ሲሰረቁ ሲዘረፉ ማለት ነው። እንውሰድና የቅርስ ጥበቃ አዋጁ የምናየው እኮ ያስቃል እኮ። እኛ አሁን ለምሳሌ ሰሜን ሸዋ እንደው ከታሪኩ ጋር ሊያያዝ ይችላል፣ አንዱ አንዱ ክብር የሚነካበት ስለሆነ ማለት ነው። በሰሜን ሸዋ ዞን አስተዳደር አሳግርት ወረዳ ብዬ መድኃኔዓለም የሚባል ገዳም አለ። 10 ብራና መጽሐፍ ተሰረቀ። ከ10ሩ ሁለቱ ሲሸጥ እጅ ከፍንጅ አዲስ አበባ ላይ ተያዘ። ተከታትለን ክስ መሰረት። አንደኛ ያን ታሪካዊ ቅርስ በእጁ የተገኘ ሰው የሚከሰሰው በመሸሸግ ወንጀል ነው በሀገራችን። ይገርማችሁ መሸሸግ ማለት ያ Mister X የተባለ የማይታወቅ ሰው ሰርቆት አንተ ጋር ተገኘ አይነት ነው እሳቤው። ከሱ አንጻር ያስቀጣ ነው ስንት ነው? 300 ብር ነው። የኢትዮጵያ ታሪካዊ ቅርስ። እኔ እውነት ነው የምነግራችሁ፣ ህግ አውጪዎች ህግ ከማውጣታቸው በፊት ቆም ብለው ማየት ያለባቸው የማንን ሞራል፣ የማንን እሳቤ፣ የማንን ወግና ባህል ለመጠበቅ ሞራል ለመጠበቅ ነው ህግ የምናወጣው የሚለውን ነገር ቆም ብለው ማየት አለባቸው። እሱ ብቻ አይደለም፣ እንውሰድ። ህጎች አሁን በአንድም በሌላም ተረቀው ይቀርባሉ። ህዝብን አሳትፈናል፣ የህዝብ ድምፅ ሰምተናል፣ ህዝብ አስተችተናል ተብሎ በፓርላማ ይነገራል። ሁሌም እኛ በህዝብ ተወካዮች ምክር ቤት ለህግና ፍትህ ቋሚ ኮሚቴ ቅሬታ አቅርበናል። እየተሳተፍን አይደለም፣ ቤተክርስቲያኒቷ በደል እየደረሰባት ነው። በህግ ማዕቀፎች፣ ማሻሻያዎች፣ በአዳዲስ ህጎች እንድትሳተፍ ባለመደረጉ የእርሷን መብትና ጥቅም የሚጎዱ የሚጥሱ ህጎች እየወጡ ነው ብለን እየጮህን ያለን። ስለዚህ እንደ ጥቅል ስንወስደው ነው እያልኩ ያለሁት። ቤተ እምነቶች የእኛም ብቻ አይደለም፣ እኛ ስንናገር ሌሎች ቤተ እምነቶች እንጨነቀው። እናት ኦርቶዶክስ ቤተክርስቲያን ግለኝነት የላትም። ለእርሷ የሚደረግላት ሁሉ ሌሎች እንዲደረግ ትፈልጋለች። ከእሱ አንጻር አስፍተን እያየን እዚህ ድረስ ደርሰናል።
ታምረ ማርያም አጠራሩም አይተው ይህ ጣዖት አምላኪነት
ታቦት ግን አይናገርም። ስለዚህ ይሰረቃል። እነዚህ የአይሁድ ሸንጎ አባላት ከመንፈስ ቅዱስ value የቤተ መቅደሱን value ከፍ አደረጉ። ምንኛ ብሳሳቱ።
ፓስተር ዮናታንም ይሁን እዩ ጩፋን በግድ እነዚህ መጽሐፍ ተቀበል አላልንም። እንኳን አይደለም የእምነት ልዩነት ያላቸውን ፓስተሮችን ይቅርና ምዕመናን እንኳን በግዴታ ተቀበሉ ላይ ማስገደድን ያሳምን ነው። ወደውና ፈቅደው ያመኑትን በቅዱሳት መጻሕፍቶቻችን እያስተማርን እየመከርን ለታላቁ ርስት መንግስተ ሰማያት ለማብቃት ሐዋርያዊ ተልዕኮ የምትወጣ ቤተክርስቲያን ነች። ስለዚህ ይህ አይገባም። ታምረ ማርያም በእነሱ እይታ ወንጀልም ይሁን ምንፍቅና ለኛ ነው፣ እምነትነቱ ለኛ ነው አይደለም? የምንጎዳው እኛ ነን። የምስራቹን ወንጌል እያስተማሩ የእምነት ተከታዮቻቸውን ማፍራት ይችላሉ። ምክንያቱም ቅድም መጀመሪያ የተነሳው ለዚህ ነው። እናት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ የሚፈጸሙ ወንጀሎች በአንድ ግለሰብ ብቻ የሚፈጸሙ አይደሉም። ይህንን ለመናገር ነብይነት ወይም ሌላ assessment ጥናት አያስፈልግም። በጣም ብዙ interest ያላቸው ፍላጎት ያላቸው በእቅድ አቅደው የረጅም ጊዜ እቅድ አቅደው ቤተክርስቲያኒቷን ለማዳከም ቤተክርስቲያኒቷን ዝቅ ለማድረግ ቢቻላቸው ላለማየት እስክጠፋ ድረስ አቅደው የሚሰሩ ተቋማት እንዳሉ እናውቃለን። ይህን ዓለም ያውቀዋል። ዓለም ያውቀዋል። ኦርቶዶክሳዊነት ኃጢአት የሆነባቸው እኮ ሀገራት ታገኛለህ። ኦርቶዶክሳዊነት በራሱ ከዚህ አንጻር ሀረጉን ስስበው የሚወስድ ብዙ ግንድጋ ስለሚሆን በጥበብ በትዕግስት እያለፍን እዚህ የደረሰው ከዚህ አንጻር። ከዛ በኋላ ያሉትን ወንጀሎች ግን ቅድም ለመናገር እንደሞከርኩት ጥምቀት በመጣ ቁጥር የቃል ኪዳኑ ታቦትን በማዋረድ ከዩኒቨርሲቲ ተቋም መለስ ብሎ ማየት እንችላለን። ዛሬ እኮ ቴክኖሎጂ እጅ ላይ ነው ያለው። ጥምቀት ሲመጣ ዩኒቨርሲቲ ካምፓስ ውስጥ ያሉ ተማሪዎች ለመማር የገቡ ሳይሆን እምነትን ለማንቋሸሽ የገቡ ያክል እስኪመስል ድረስ ከትምህርት ሚኒስቴር ዲሲፕሊን ውጭ፣ ከትምህርት ተቋማት ስነ ምግባር ደንብ ውጭ በየፋካልቲታቸው ቤተክርስቲያናችንን የቃል ኪዳን ታቦት ሲያቋሽሹ አይተናል። እሱም ብቻ አይደለም። የቅርቡን ጊዜ እንውሰድ። እነ ጽጌ ስጦታው መንግስት ቢያግዘኝና ነው ያለው እኮ፣ ቢፈቅድልኝና ቢያግዘኝ አዲስ አበባ ያለውን ታቦት ሰብስቤ 4 ኪሎ አደባባይ ባቃጠልኩት እኮ ነው ያለው።
እነዚህ ሰዎች ይዤው ነበር።
ክስ መሰረትን፣ ክስ መስርተናል።
በፖሊስ ቁጥጥር ስር
ሚያዝያ 3 እንግዲህ ወደ ማታ አካባቢ ይመስለኛል በቁጥጥር ስር ዋሉ። ሚያዝያ 4 ተለቀው ግን መልሰው እንዴት አድርገው እንደውም ተሳልቀው በመሳለቅ ጭምር ማለት ነው እየተሳለቁ እንዴት አድርገው እንደሰደቡ ነው የምናየው ነገር ነው። ስለዚህ ወንጀል ምርመራ መዝገብ ቀጥሏል። ያንንም በነጋታውም በ3 ተይዘው ሚያዝያ 3 2017 ተይዘው በነጋታው ተለቀው እንደፈለጋቸው እንደውም በርቱ ያላቸው ማን ነው እስክንል ድረስ ማለት ነው። ማን ነው የሚነካቸው የተባሉ ያክል እስኪመስል ድረስ ይናገሩት የነበረው ስላቅ ለእናት ኦርቶዶክስ ተዋሕዶ ቤተክርስቲያን አይመጥናትም፣ አይገባትም። አሁንም እኔ እንደውም ይህ interview ሲመጣ ስላለው ነገር አሁን በምርመራ ላይ ስላሉ ነገሮች ዝም ብሎ በጣም detail ገብቶ ለመተቸት ወይም ለመፈትፈት ሳይሆን እንደ ሀገር የእምነት ተቋማት ጥበቃና መከበር ህገ መንግስታዊ ነው። በአንድም በሌላም social media ባመጣው ችግር social media ን እኛ ኢትዮጵያ የምንጠቀምበት the reverse በተቃራኒው ስለሆነ ዓለም social media ን create ያደረገው የተሻለ መረጃ ሰዎች እንዲኖራቸው በቅርበት እንዲኖራቸው ለማድረግ ነው። እኛ ግን የተጠቀምነው ያለው በተቃራኒው ስለሆነ በዚህን ጊዜ መንግስት ራሱ mandate ኡን ወስዶ 1000 ተሳዳቢ 1 ቢሊዮን ተሳዳቢ ባለበት ዓለም ላይ 1 ቢሊዮን ክስ እየመሰረት ሊሆን አይችልም። መንግስት የቅድመ ወንጀል መከላከል method ኦችን ዘዴዎችን በመለየት ካልሰራ በስተቀር በጣም አደገኛ crisis ወደፊት ይታየናል።
እንደተከታተላችሁት ነው። ብዙም ሀሳቦችን እዚህ ላይ መስጠት ዞሮ እናንተን ማሰልቸት ነው የሚሆነው። ለምን እንዳልኳችሁ መምህራችን አባታችን አፈ መምህር በጥሩ አንደበት ነው እየገለጹት ያለው። በተለይ ከነ ትዝታው ሳሙኤል ከሌሎቹ ጋራ ተያይዞ ያለውን እንዴት ክስ ተመስርቶ ምን እንደተደረገና የእነሱ ድርሻ ክስን መክሰስ ብቻ እንደሆነ ያንን ነገር ተናግረዋል፣ በስፋት አንስተዋል። በተለይ አሁንም ከአገሪቷ የህግ ጉዳይ ከህግ አንጻር ከቅጣቱ አንጻር ያሉ ነገሮችን በጣም በስፋት ተናግረዋል። የቤተ ክርስቲያኒቷንም ክብር ተናግረዋል። ቤተክርስቲያን ምን ያህል ክብር እንዳላት፣ የሃይማኖት ተቋማቶች ምን ያህል ክብር እንዳላቸውና ነገር ግን የሚወሰዱ ነገሮችንም አሁንም በስፋት ተናግረዋል። ብዙ የምላችሁ ነገር የለም፣ ግን የመጨረሻውን በተለይ በነ ትዝታው ሳሙኤል ላይ ምን አይነት ውሳኔዎች ተወስኖ ምንስ ነው እየተደረገ ያለው የሚሉ ነገሮችን በስፋት ይነግሩናልና እስቲ እንስማቸው።
ፍትህ ስርዓቱ ቤተክርስቲያን ለሚደርሱባት በደሎች ወይም ደግሞ የፍትህ ስርዓቱ ተገቢውን ቅጣት ባለመስጠቱ ለቤተክርስቲያን ክሶች የተለያዩ በደሎች እንዲጠራቀሙ ምክንያት ሆኗል ማለት ነው። ከዛ ባሻገር ግን ቤተክርስቲያን በምትከሳቸው ወይም ደግሞ በመሰረተቻቸው የክስ ሂደቶች ላይ የምታደርገው ቁጥጥርስ ምን ይመስላል? አሁን ቅድም እንዳነሱልኝ አቶ ጽጌ ስጦታውና አቶ ሚስጥረ መዝገቡ የተባሉ ግለሰብ በፖሊስ ቁጥጥር ስር ከዋሉ በኋላ በማግስቱ ተለቀቁ። በማግስቱም ሌላ ደግሞ እንዳልካቸው ክስ ውስጥ በዛው ዕለት ተይዞ ቃል ከሰጠ በኋላ እሱም በዋስ ተለቀቀ ተባለ እና እንደዚህ አይነት የክስ ሂደቶች ለምንድን ነው ቶሎ በዋስ እንዲወጡ የሚሆንበት ምክንያት? እናንተ በወቅቱ ያደረጋችሁ ክትትል አልነበረውም ወይ? ወይስ የክስ ሂደቱ አሁን ሙሉ ለሙሉ ተቋርጦ እነሱ በነፃነት አሁንም እንዲኖሩ ፍትህ ስርዓቱ ፍቃድ ሰጥቷቸዋል ማለት እንችላለን?
የወንጀል ምርመራ በስነ ስርዓት ህግ የሚመራ አንድ ተበዳይ የወንጀል አድራጎት ተፈጽሞብኛል ያለ የግል ተበዳይ ግለሰብም ይሁን ተቋም ኃላፊነቱ የተፈጸመበትን ወንጀል መቼ እንደተፈጸመ፣ በማን እንደተፈጸመ፣ እንዴት እንደተፈጸመ ሊያስረዱ ከሚችሉ ማስረጃዎች ጋር ምርመራውን ስልጣን ላለው የአንድ የወንጀል አድራጎት ለማጣራት ስልጣን ላለው የፖሊስ ተቋም ጥያቄ ማቅረብ ወይም አቤቱታ ማቅረብ ነው። ይህ እንደቀረበ ላቀረበው አቤቱታ በቂ የሆነ ማስረጃና መረጃና ማስረጃ ካቀረበ የእሱን ድርሻ ተወጥቷል ማለት ነው። ከዚህ በኋላ የሚከተለው procedure የሚከተለው ምንድን ነው? የወንጀል ስነ ስርዓት ህጋችን በግልጽ እንደሚያስቀምጠው ምርመራውን የአቤቱታውን የተቀበለው የፖሊስ ተቋም የከሳሽነት ቃል ከተቀበለና ማስረጃዎችን ከሰማ፣ የሰው ምስክር ሊሆን ይችላል፣ የሰው ማስረጃዎች ሰብስቦ እንደጨረሰ ተጠርጣሪውም በህግ ጥላ ስር ይውላል።
አንድ ተጠርጣሪ በሕግ ቁጥጥር ስር ዋለ ማለት የዋስትና መብት ይከለከላል ማለት አይደለም። የዋስትና መብት በሁለት መንገድ ይፈጸማል። አንደኛው ፖሊስ ራሱ በግልጽ የወንጀል ስነ ስርዓት ሕጉ ላይ ባልተቀመጠው አግባብ ግለሰቡ ሊሸሽ፣ ከሀገር ሊጠፋ፣ ሊሰወር አይችልም፣ በተፈለገ ጊዜ ሊገኝ ይችላል ተብሎ ከታሰበ ፖሊስ በሰው ዋስ የሚለቅበት የስነ ስርዓት ሕግ ስላለ፣ ይሄ ለምንድን ነው የሚፈጸመው ታዲያ እነዚህ ላይ ሲባል የወንጀል ድንጋጌው የሚቀጡበት የወንጀሉ ክብደት የሰዎችን በዋስ የመውጣትና ያለመውጣት መብትን የሚወስነው እሱ ነው። ለምሳሌ እንበልና ከ15 ዓመትና ከዛ በላይ የሚያስቀጡ የወንጀል አድራጎቶች ከሆኑ አንድ ሰው የዋስትና መብቱ ሊከለከል ይችላል። የአስገድዶ መድፈር ሊሆን ይችላል፣ የሽብር ወንጀል ሊሆን ይችላል፣ ሀገር መክዳት፣ ዘር ማጥፋት፣ ሌሎች አሉ። በግልጽ የተቀመጡ ዋስትና የማይፈቀድባቸው ተብለው የተደነገጉ ድንጋጌዎችን የፈጸመ ወንጀለኛ ፖሊስም ቢፈልግ ፍርድ ቤትም ቢፈቅድ የዋስትና መብት አይቻልም። እነዚህ በቀላል እስራት ግን የሚቀጡ ወንጀለኞች፣ ቀላል እስራት የሚቀጡ ወንጀለኞች ግን ተከሳሽነት ቃላቸውን ከሰጡ በኋላ በዋስ የመውጣት መብታቸውን ሕጉ ያረጋግጣል። ሕጉ ላይ የተረጋገጠን መብት ደግሞ ፖሊስም ይሁን ፍርድ ቤቶች መተግበራቸው ሕጋዊ እንጂ ሕገወጥ ሊያሰኝ አይችልም። ከመጀመሪያውም እኔ የወንጀል ድንጋጌውን ቅሬታዬን ያለኝን ዳውት ማለት ነው reflect ያደረጉት ከዚህ አንጻር በ1,000 ብር የሚቀጣን ሰው ያንኮ ጣራው እኮ ነው 1,000 ብር፣ እስከ 1,000 ብር የሚቀጣ ሰው የዋስትና መብቱን ከልክለህ ምርመራ የምታጠራበት ምንም አይነት አግባብ የለም። ምናልባት የወንጀል ስነ ስርዓት ሕጉ አንቀጽ 67 ይመስለኛል ባልሳሳት ዋስትና ያስከለክላል ተብሎ ከተጠቀሱት አንዱ ተጠርጣሪው በሚፈለግ ጊዜ የማይገኝ ከሆነ የዋስትና መብቱ ተከልክለዋል። እንዲያ እስካልሆነ ድረስ የዋስትና መብት ልከለክል አንችልም። ስጦታውና የሚስጥረ ክስን በሚመለከት እኛ ክስ መስርተናል። ማስረጃዎቻችን በበቂ ሁኔታ አቅርበናል። ስለዚህ ከኛ የሚጠበቀውን አሟልተን ጨርሰናል። አሁን ምንድነው ፖሊስ ምርመራውን አጣርቶ ልክ እንደጨረሰ ምን ያደርጋል? የምርመራ መዝገብ ለማን የሚያቀርቡ? ለአቃቤ ሕግ የሚያቀርቡ። ፖሊስ መክሰስ አይችልም። ምርመራ ማጣራት ብቻ በሕጉ የተሰጠው ስልጣን። አዎ፣ የምርመራ መዝገቡን አጠናቆ ብዙ ተጨማሪ ራሱ further የሚያጣራቸው ይኖራሉ። እኛ አሁን አንድ ከሳሽ ክስ ያቀርባል። ክስ ካቀረበ በኋላ ያ የመጀመሪያ የቀረበው ክስ በራሱ የሚወልዳቸው ሌሎች የወንጀል ልማቶች ሊኖሩ ይችላሉ። ፖሊስ በራሱ መንገድ ነው የሚያጣራ። ምክንያቱም further ተከሳሽ ከሚሰጠው ቃል ተነስቶ ሲያጣራ ደግሞ ሌላ የወንጀል ልማት ሊኖር ይችላል። ዛሬ ማታ ጨርሰን ነገ ጠዋት ማቅረብ አለብን ማለት አንችልም። ፖሊስ በራሱ አሰራር ይሄዳል። ስለዚህ ተከሳሽነት ቃል ሰጥተዋል። ፍርድ ቤትም ቀርበው ዋስትና ተፈቅዶላቸዋል። በሂደት ላይ ነው ያለ። አቃቢ ሕግ ክስ እንዲመሰርት ክትትል እያደረግን እንገኛለን። አንድ የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። የቅድሙ የነጽጌ ስጦታውን ቀኑን ስለገለጹ ማለት ነው። ሰኔ 10 ቀን ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ጥያቄ አቅርበናል። ያቀረብናቸው ጥያቄዎችን በርካታ የወንጀል አድራጎቶች የተፈጸሙ መሆኑን ዘርዝረን አቅርበናል። የወንጀል ሕጉ ብዙም ያን ያክል ቅድም እንደገለጽኩት ያን ያክል ብዙም ጥፋተኛ የሚያሰኝ ስላልሆነ እንደ ሀገራችን ያለው የወንጀል ሕጋችን አንቀጽ 492 ያን ያክል ብዙ የሚያርም ባለመሆኑ እንደውም የሽብር አዋጁን አዋጅ ቁጥር 1176 2016 እንዲሁም ደግሞ የኮምፒውተር ወንጀል ለመደንገግ የወጣውን አዋጅ ቁጥር 958 ህዝባር 2008ንም ጠቅሰን በደንብ በስፋት የተደራጀ ክስ አቅርበናል። ለእነዚህ ክሶቻችን ደግሞ ግለሰቡ ወንጀሉና አድራጎቱን የፈጸመው በራሱ የሚጠቀመው የ social media ከ5,000 በላይ ተከታይ ባለው የ social media ው still ነው አሁንም በራሱ ዩቲዩብ ላይ ተጭኖ የሚገኙ ስለሆኑ እነዚያን link ኦች ሁሉ እስከነ ቪዲዮዎቻቸው በሲዲ አዘጋጅተን አረጋግጠን ከመሸኛ ደብዳቤ ጋር ለምርመራው ለሚያጣራው ለፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ አቅርበናል። ማቅረብ ብቻ አይደለም፣ እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረን ከሀገር እንዳይወጣ እንዲታገል ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል። ከዚህ ቀጥሎ ያለው ምንድነው? የወንጀል ምርመራ የሚያጣራው የፍትህ ተቋም እንደሚታወቀው የፖሊስ ተቋም ማለት ነው የሚያደርገው ምርመራው የሚመረምር አለ፣ ተጠርጣሪ የሚያቀርብ ራሱን የቻለ ደግሞ department አለ። ስለዚህ ይህ ግለሰብ ስለተከሰሰ ወይም በወንጀል ስለተጠረጠረ የመያዣ ትዕዛዙን ከፍርድ ቤት አውጥቻለሁ፣ ግለሰቡ በተገኘበት ተይዞ ይቅረብልኝ ብሎ ጥያቄውን አቅርቦ በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ ስር ተጠርጣሪ የሚያቀርቡ ክትትሎች አሉ። ለእነሱ ተመርቶ በእነሱ እጅ ይገኛል። ግለሰቡ ላይ ክትትል እየተደረገ ነው ያለው። ስለዚህ በዚሁ አጋጣሚ ይህንን ፕሮግራም የሚከታተሉ የቤተክርስቲያኒቷ የእምነት ተከታይ ሊሆን ይችላሉ፣ ሌሎቹ ወንጀል ምርመራ ለሚያጣራ የፍትህ ተቋም እገዛ የማድረግ ከህግ የመነጨ ኃላፊነት ሁሉም ስላለበት ሁሉም ኢትዮጵያውያን በተገኘበት ለፌዴራል ፖሊስ በመጠቆም ግለሰቡን በቁጥጥር ስር እንዲውል ማድረግ ኃላፊነታቸውን ሊወጡ ይገባል የሚል እምነት አለን። ሰሞኑን ካየነው የ social media ድምጾች አንጻር መወሰድ ያለበት አንድ ምንድነው ማስታወቂያ ቤቱን ውስጥ ሊቀረጽ ይችላል። የሆነ ቦታ ስውር ቦታ ተቀርጾ ሊሰራጭ ይችላል። ልክ መስቀል አደባባይ ወይም የሆነ አደባባይ ላይ ያየነው መግለጫውን ሲሰጥ አይተነው አይ እሱማ መያዝ የለበትም መናካት የለበትም ያልን እስኪመስል ድረስ፣ እስከሚያስመስል ድረስ አሁን ለምሳሌ እኛ አሁን ስቱዲዮ ውስጥ ነው ያለን። የት እንዳለ ምናልባት የማህበረ ቅዱሳን ሚዲያ ስለሆነ አድራሻው ስለሚታወቅ ሊሆን ይችላል እንጂ የት እንደሆነ ሌሎች ላያውቁ ይችላሉ። ከዚህ አንጻር እውነት ነው ማስታወቂያዎች ሲናገር አይተናል። ከነማን ጋር እንደሚውሉ አብሮ በሚሰጠው መግለጫ አይተናል። ስለዚህ ያን አካባቢ ፖሊስ እዛ አካባቢም ክትትሎቹን መድቦ ግለሰቡ እንዲጠይቅልን ክትትል እያደረገ ጥቆማዎችን፣ መረጃዎችን እየሰጠን ያለን ፖሊስ ክትትል እያደረገ ይገኛል።
ሌላኛው እንግዲህ ቅድስት ቤተክርስቲያን ባለፉት
እሺ፣ የምታውቁ ሰዎች የተለያዩ ቦታ ቤተ እምነት ተከታይ ብትሆኑ ለሕግ ለፍትህ ስርዓቱ የምትጨነቁ ያለበትን በመጠቆም ለፖሊስ ትብብር ማድረግ አለባቸው የሚሉ ነገሮችን አንስተዋል። እንግዲህ ትዝታው ሳሙኤል የተለያዩ መግለጫዎችንም ሲሰጥ እንደነበረ አባታችን ገልጸዋል። ያን መግለጫ የት ሆኖ እንደሚሰጥም አይታወቅም የሚሉ ነገሮችን እና ባለበት ቦታ ተይዞ እንዲቀርብም የፍርድ ቤት ውሳኔም እንደወጣ ነው የገለጹት። የእነሱ ድርሻቸውን ግን እየተወጡና እንደሆነና ድርሻው ሌላው የቀረው የፖሊስና የአቃቤ ሕግ ድርሻ እንደሆነ ፖሊስ ስለሆነ ከዚህ በኋላ መቆጣጠርና ያንን ነገር ማድረግ ያለበት እንጂ እነሱ ሰነድ በሰነድ አድርገው እያንዳንዷን ነገር ክስ እንዳቀረቡ ተናግረዋል። በተለይ ጠቅለል አድርገን ስንመለከት በዛሬው ቤተክርስቲያን ብዙዎች እኛ ለምንድነው ቤተክርስቲያን መብቷን ማታስከብር፣ ለምንድነው ዝም የምትለው የሚሉ ነገሮችን በስፋት እናነሳለን። ነገር ግን ቤተ ክህነቱ ዝም እንዳላለና እነዚህ ነገሮች ተግዳሮቶች በስፋት እንዳሉበትም ገልጸዋል። መቼም ይህንን ሰምተን ብዙዎቻችን እንረዳለን ብዬ አስባለሁ። እኔ በተለይ ቀድሞ ከነበረኝ ሀሳብ አሁን ያለው ነገር ያለው የፍትህ ስርዓት ያለው የቅጣቱ ሁኔታ በጣም አናሳ ስለሆነ ሰዎች እነዚህን ነገሮች ተጠቅመው እንደ ልብ ለመሆን ምቹ አድርጓቸዋል የሚሉ ነገሮች አለንና መንግስት እነዚህን ነገሮች ተመልክቶ መቼም አገሪቷ ሰላም እንድትሆን የትኛውም የሃይማኖት ተቋማት እንዲነካ፣ ክብሩ እንዲነካ፣ እንዲንቋሸሽ ይፈልጋል ብለንም አናስብም። ህግ ማስከበር ደግሞ ግዴታውም ነውና ያስከብራል ብለን ስለምናስብ እነዚህ ነገሮች ይስተካከላሉ የሚሉ እምነቶች ይኖሩናልና ግን ዝም በማለት ሳይሆን ብዙዎቻችን በዚህ ላይ የሚመለከታቸው የህግ አካላቶች፣ የፌዴሬሽን ምክር ቤት ተወካዮች፣ የተለያዩ አካላቶች እነዚህን ሀሳቦች በማቅረብ ፍትህ የሚሰፍንበት፣ በተለይ ሃይማኖት ተቋማቶች የሚከበሩበት፣ ማንም ሰው ተነስቶ የትኛውም ሃይማኖት ተቋማት ላይ አፉን መክፈት እንደሌለበት፣ ሰው የፈለገውን የማመን የማምለክ መብት እንዳለው ያ መብቱ መነፈግ እንደሌለበት ማድረግ እንዳለባችሁና ህግን ታስከብራላችሁ፣ ለዚህም ደግሞ የድርሻችሁን ትወጣላችሁ ብዬ አስባለሁ። እንግዲህ ቤተ ክህነቱ ከዚህም በላይ መቀጠል አለበት። ከዚህም በላይ የፍትህ ስርዓት ትክክል አይደለም ብሎ ማስገባት ያለበትን ደብዳቤዎች እያስገባ መጠየቅ አለበት እና ቅጣቶች ደግሞ በአግባቡ እንዲሰጡ ማድረግ አለበት ብለን እናምናለን። እንግዲህ እግዚአብሔር ደግሞ ሁሉንም እንደሚያስተካክል ተስፋ አደርጋለሁ። በዚህ ላይ ሀሳብ አስተያየታችሁን እንድሰጡኝ እየጠየቅኩ እንግዲህ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።